بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች፣ እህቶች፣ ልጆች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ከሁሉ አስቀድሜ ለታላቁ ረመዳን ላቀረበን አላህ ስብሓነሁ ወተዓላ ከፍ ያለ ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን። ረመዳንን ምክንያት በማድረግ እየገባ በመሆኑ፣ እየመጣ በመሆኑ ከዚህ በኋላ ስለ ረመዳን የተወሰኑ ነገሮችን አውቀን ረመዳናችንን በደንብ ለመጾም የሚያስችሉ ነገሮችን አንዳንድ ነቢያዊ መመሪያዎችን መማር አስፈላጊ ሆኖ ስለተገኘ በያለበት መሻይኹ ሁሉ ዑለማ ስለ ረመዳን እያስተማረ ነው ያለው። እኔም በአቅሜ ረመዳንን በተመለከተ ከረሱል ዓለይሂ ሰላቱ ወሰላም ሐዲሶች የተወሰኑትን መዓሊሙ ሱነ ነበዊያ ከሚለው ኪታብ መነሻ በማድረግ የዛሬው ትምህርታችንን እንጀምራለን ማለት ነው። ዛሬ እንግዲህ ኢንሻአላህ አልኪታቡ አልሓዲ ዓሸር 11ኛው ርዕስ ዋና ርዕስ አሶም ስለ ጾም ነው ይለናል። ስለ ጾም እንማራለን ነው። ስለ ጾም የተነገሩ ብዙ ሐዲሶች አሉ። የረሱል ዓለይሂ ሰላቱ ወሰላም ሐዲሶች ጾምን በተመለከተ በሰፊው በበቂ አስተምረዋል። ከነዚህ ሐዲሶች መካከል አሁን የምናነሳው ሐዲስ አንዱ ነው። الفصل الأول صيام رمضان፣ ስለ ረመዳን ጾም። باب فرض الصيام وفضله፣ ጾም ግዴታ ስለመሆኑና ትሩፋቱንም አብረን እናያለን ይለናል። انظر في فرض الصيام አንደኛው ሙጀለዳይ 49፣ 587፣ 589 ያሉ ሐዲሶችን ዘወር ብለህ አንብብ ነው። እዚያ أركان الإسلام እና أركان الإيمان ን በቆጠረበት ሐዲስ ላይ ما الإسلام ሲባል أن تشهد أن لا إله إلا الله وأني رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان ያሉትን ሐዲስ ነው የሚያስታውሰው፣ ሐዲሱ ጅብሪል። ስለዚህ አይደጋግመውም። ሐዲሱ ጅብሪል ላይ ጾም ግዴታ መሆኑን ወይም የእስላም መሰረት መሆኑን ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋልና እዚያ ሐዲስ ላይ በደንብ ዘወር ብለህ አጢነው ነው የሚሉት። አንዱ ሐዲስ ይሄ ነው። ሐዲሱ ጅብሪል ውስጥ ስለ ጾም አለ። ምንነቱን የሚያስተምር ዝርዝሩን ሳይሆን ግዴታ መሆኑን። أركان الإسلام ስንት ነው? ምንድን ነው? أن تشهد أن لا إله إلا الله أن محمدا رسول الله، تقيم الصلاة، تؤتي الزكاة، تصوم رمضان። አራተኛው ሩክን፣ الركن الرابع من أركان الإسلام ረመዳንን መጾም ነው የሚለውን ሐዲስ አስታውሱ። ሌላው ሐዲስ አቡ ሁረይራ የዘገቡት ሐዲስ ነው ስለ ጾም። አቡ ሁረይራ رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: قال الله፣ አላህ አለ አሉ አቡ ሁረይራ። ማነው? ነቢዩ ዓለይሂ ሰላቱ ወሰላም አላህ አለ ብለው ነቢዩ ናቸው የሚነግሩን። كل عمل ابن آدم له إلا الصيام፣ የአደም ልጅ ስራዎች በጠቅላላ የእሱ ናቸው። እሱ ነው ደረጃውን ሂሳቡን ከፍ ሊያደርግ የሚችል ዝቅ ሊያደርግ የሚችለው በሱ ነው። እንግዲህ በራስህ ነው የምትወስነው። ለምን ማለት ነው? እኽላስ ካለህ ከፍ ይላል፣ እኽላስ ዝቅ ካለ ዝቅ ይላል። ለዚህ ብሎ መነሻው فإنه لي وأنا أجزي به፣ መነሻው الحسنة بعشر أمثالها ይላል ያኛው ሐዲስ። ይህንኑ የሚያወራው ሌላ ሪዋያ ምንድን ነው? الحسنة بعشر أمثالها። الحسنة بعشر أمثالها ማለት አንድ በ10 መመንዳት ይጀምራል። إلى 700 ضعف፣ እስከ 700 ድረስ። ይሄ የአደም ልጅ በራሱ ጥረት በእኽላሱ ጥንካሬ ሊያመጣው ሊያገኘው የሚችል ትርፋማነትን ነው የሚነግረን። ጾም ግን فإنه لي፣ ከዚህ የተለየ ነው። ጾም ደግሞ የኔ ነውና አለ አላህ። فإنه لي፣ ጾምማ የኔ ነው። ጾምማ የአደም ልጅ ተግባሩን ይተግብር እንጂ ምንዳው ላይ እኔ ነኝ። وأنا أجزي به፣ እኔ ነኝ ምንዳውን የምከፍለው አለ አላህ። وأنا أجزي به። ያኛውንስ እሱ አይደል ጀዛውን የሚከፍለው? በምንድን ነው የተለየው? የሶላትን፣ የጾምን፣ የሐጅን፣ የዘካን፣ የዚክርን፣ የእስትግፋርን እሱ አይደል የሚሰጠው፣ የሶደቃን። ለምንድን ነው ጾም የተለየው?
ይኸው በቀጥሎ ተነገረን እኮ፣ فإنه لي وأنا أجزي به يترك شهوته وطعامه وشرابه من أجلي። ጾመኛ እኮ በትክክል እኔን ፈርቶ ካደረገው ነው እንጂ ተደብቆ እየጾምኩ ነው ለማለት አመቺ የሆነ የኢባዳ ዘርፍ ማለት እሱ ነው። ተደብቆ አፈርድሜ እያበላው ግን ሰው ዘንድ ሳይታወቅበት ዓቢድ ተቂይ ሳኢም ቃኢም ሆኖ መስሎ መሄድ የሚቻልበት ዒባዳ ማን ነው? ጾም ነው። ለዚህ ብሎ ብቻውን ቀዝቃዛ ውሃ አግኝቶ በጠራራ ፀሐይ አላህን ፈርቶ ተተወ። ለማን ብሎ ተወ ማለት ነው? ለራሱ። ይህ ሰውዬ በቃ በቀጥታ አምኖበታል ማለት ነው። ለዚህ ነው እኔን ፈርቶ አይደል የተወው? የደዑ ሸህወተሁ ወጠዓመሁ ወሸራበሁ ሚን አጅሊ፣ ለእኔ ብሎ ነው የሚተወው። ወአና አጅዚ ብሂ፣ እኔ ነኝ ዋጋውን የማቀው፣ ሂሳቡ የሚገባውን የማቀው። ጾም፣ ትክክለኛው ጾም ሂሳቡ በጣም ከባድ ነው። ወስያሙ ጁና፣ ጾም ምሽግ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ሰዎች ጠላት ሲመጣባቸው፣ የሚያጠቃቸው ነገር ሲመጣ መከላከያቸው ምንድን ነው? ምሽግ ውስጥ ይገባሉ። ምሽግ ውስጥ ነው ይከላከላሉ። ሲያም ከዛሊከ ጁና፣ ምን ከማን ማን ከማን ይደበቃል? የጅተኑ ብሂ ልዓብዱ ሚን ናሪ ረቢህ። የአላህ ስብሓነሁ ወተዓላ ትክክለኛ አገልጋይ የሆነ ሰው ከጌታው ቅጣት የሚከለልበት የሚጠበቅበት ምሽግ ነው። ወኢዛ ካነ የውሙ ሰውሚ አሐዲኩም ፈላ የርፉት። ስለዚህ የጾማችሁ ቀን ሲሆን ጾም በምትጾሙበት ዕለት ፈላ የርፉት፣ የግብረ ስጋ ግንኙነት ወሬ ሊያወራ አይገባም። የሴትና ወንድ ወሬ፣ የአልጋ ወሬ አይወራም። ረፈት ማለት ذكر النساء، ذكر الجماع بحضرة النساء፣ ሴት አጠገብህ ባለችበት፣ ሚስትህም ትሁን ባዕድ ሴት ባለበት ስሜት የሚነካካ ነገር፣ ስሜትን የሚቀሰቅስ ነገር፣ የግንኙነት ነገር ማውሳት ነው ረፈት ማለት። አንተ ይሄ ረፈት ማለት ሙትዓ ነው፣ ደስታ ነው፣ ቀልድ ነው፣ ጨዋታ ነው። ዒባዳ ማለት ደግሞ ቁም ነገር ነው። እንዴት ቀልድ ቦታ መጣለህ እዚያ ቁም ነገር ላይ ነው። የሚገርማችሁ ይሄንን ነገር ሐጅም ላይ ነግሮናል አላህ። ፈላ ረፈተ ወላ ፉሱቀ ወላ ጂዳለ ፊል ሐጅ፣ ረፈት የለም ሐጅ ላይ። እዚህም ነቢ ዓለይሂ ሰላቱ ወሰላም ምን አሉን? ፈኢዛ ካነ የውሙ ሰውሚ አሐዲኩም ፈላ የርፉት። ረፈት ክልክል ነው። አንዳንዱ እንግዲህ እንደው ምንቀረሽ የሚባል ጨዋታ እየተጫወተ ከሚስቱ ጋራ ከቤተሰቡ ጋራ ይውልና ጾምኛ ነኝ ብሎ ያስባል። አንዳንዱማ አጅነቢ ሴት ጋርም እኮ ሲላፋ የሚውል ይኖራል። አላህ ይጠብቀን። አጅነቢ ሴት ምን በሚል ምን ተብሎ ምን አስቦ? ነቢ ዓለይሂ ሰላቱ ወሰላም ላ የርፉት፣ ክልክል ነው። የዚህ አይነት ግን ንግግር አይወራም። አንተ ፊማ በይነክ ወበይነ ረቢክ ሳኢም كيف تذكر هذه الأشياء؟ ይሄ በቀልድና በጨዋታ በኩል ነው። በሌላው በኩል ደግሞ ምን አሉን? ወላ የስኸብ፣ ቁጣም ክልክል ነው። ወላ የስኸብ፣ መጮህ የለበትም። የቤት አመሉን የሚያወጣው የጾሙ ቀን ነው። አንዳንዱ ሰው ሱስ ያለበት ሰው በተለይ እኒያ ነገሮች ያሉበት እነ ስማይ ጥሬ፣ ወላሂ ልጠራው እንዲህ ካለ ዘረጥጠዋለሁ። ጫትም ሲጋራም ሄሮይንም ማሪዋናም ማደንዘዣው ምናምኑ መርፌው ክኒኑ ቅጠሉ ጭሱ፣ የዚህ ሱስ ያለባቸው ሰዎች መቼ ነው የሚጋለጡት? ጾም ሲይዙ። በቃ ውሃ ቀጠነ ብሎ መጣላት ነው። ነቢ ዓለይሂ ሰላቱ ወሰላም ምን አሉ?
ولا يصخب፣ መጮህ የለበትም። በማን ላይ ትጮኻለህ? اللهم إني صائم، إني صائم። ለዚህ ነው እኮ ነቢ ዓለይሂ ሰላቱ ወሰላም فإن سابه أحد أو قاتله። ኧረ እንዲህ ያለ ነገር ታዲያ እንደው ጠብ የሚያነሳሱ ሰዎች አሉ እኮ፣ እንደው ለምን ተፈጠርክ ብለው፣ በቃ ቁመትህ ለምን አጠረ ብለው፣ ለምን ወፈርክ ብለው፣ ለምን ደላህ ብለው፣ ለምን ድሃ ሆንክ ብለው እኮ መከራ፣ ምን ማይረባ ድሃ ብለው ይሰድቡሃል። በዚህ መልኩ ቢመጣበት ምን ያደርግ? أو قاتله፣ ከዚህ አልፎ ዱላውን መዞ ቢመጣስ ምን ይበለው? فليقل ይበለው፣ إني امرؤ صائم، إني امرؤ صائم፣ እኔ እኮ ጾመኛ ነኝ። ጾመኛ ሰው አታውቅም? ጾመኛ ምንም ነገር አይነካም፣ ማንም ጋር አይነካካም፣ ተወኝ እባክህ ይበለው። إني امرؤ صائم። ጾመኛ ትልቅ ንብረት ነው የያዘው። ትልቅ ካፒታል ነው ይዞ እየሄደ ያለው። ትልቅ ቁም ነገር እየሰራ ነው ያለው። ይህን ቁም ነገር ሊያቋርጥብህና ሊያደፈርስብህ፣ ሊያፈራርስብህ፣ ሊያጎልብህ የመጣውን ሰው እንደማንም ብለህ ተከላክለህ እለፍ። አንተ ንብረት ግን መጠበቅ ያለብህ አንተ ነህ። አለበለዚያ እሱ አንድ ሲናገር አንተ ሶስት ከተናገር ጾመኝነት የት ነው ነው? ሐጅም ላይ ምን አለ አላህ? فلا رفث ولا فسوق፣ ወንጀል መስራት አይቻልም። ولا جدال፣ ሙግትም አይሆንም። በዚህ ነው መንገዱ፣ በዚህ ቅድ እባክህ፣ እባክህ በዚህ ነው አይባባልም። ተመካክሮ ነው የሚኬደው። አንድ መሪ ይደረጋል። ኢንሻአላህ ውሳኔ ከመስጠት በፊት አማክረን በለው፣ ኸላስ። ከዚያ በኋላ እንግዲህ በዚያ ዙረን እንምጣ ካለ ምን ይደረጋል? እሱ ጋር ስትሟገት የራስ ጉዳይ፣ እኔ በዚህ ሂጃለሁ አይባልም። ولا جدال في الحج። ልክ ጾምም ولا يصخب፣ ሙግት ከመጣ إني امرؤ صائم በል፣ والذي نفس محمد بيده፣ የሙሐመድ ነፍስ በእጁ በሆነችው ጌታ በአላህ እምላለሁኝ አሉ ነቢ ዓለይሂ ሰላቱ ወሰላም። لخلوف فم الصائم፣ የጾመኛ አፍ ሽታ أطيب عند الله من ريح المسك፣ አላህ ዘንድ ከሚስክ ከሚባለው ሽቶ ጠረን የበለጠ የሚያምር ነው። أطيب ነው፣ በጣም የሚያምር ነው፣ በጣም የሚበልጥ ነው ማለት ነው። ሚስክ ማለት የሽቶቹ ሁሉ ዋና ነው ይባላል። طيب፣ ካፉር፣ ሚስክ፣ እነዚህ ደረጃው የመጨረሻው ሚስክ ነው። ከሚስክ የበለጠ ነው። በጣም ነው ደግሞ፣ እንደው ይሻላል አይደለም፣ በጣም ይበልጣል። أفعل تفضيل ነው أطيب ማለት። ታዲያ የዚህ ሰውዬ አፍ የማይሸት ከሆነስ? አፉ የሚሸት ከሆነ ያው ታደለ ይላሉ ሰዎች። ያልሸተተስ ይህን እድል አያገኘውም ማለት ነው። ስለዚህ አፉ እንዲሸት መጣር አለበት ማለት ነው። ስለዚህ ጾመኛ አፉን መጉመጥመጥ የለበትም፣ ሲዋክ መጠቀም የለበትም። በፍጹም ይህ አባባል በጣም የተሳሳተ ነው። ሲዋክ መጠቀም አለበት፣ ጽዳቱን መጠበቅ አለበት። አስሉ የዚህ ጽዳት የሲዋክ ነገር በጾም ምክንያት የሚመጣውን ሽታ አያድነውም። በጾሙ ምክንያት የሚመጣው ሽታ አፍ ላይ እዚህ ድድ ላይ ካሉ ቆሻሻዎች ነገር ተነስቶ ሳይሆን ከየት ነው የሚመጣው? አንጀቱ ባዶ ከመሆኑ የተነሳ የሚመጣ ነው። ያን ደግሞ በሲዋክ አታጸዳውም። ስለዚህ ያ በሽታ ያለበት ሰው ሊሳቀቅ ሊሸማቀቅ አይገባውም። ለአላህ ብሎ ነው ይሄ ያገኘ። ልክ እኮ ነቢዩ ዓለይሂ ሰላቱ ወሰላም የሸሂድ ደም እንዳሉት እኮ ነው። የሸሂድ ደም፣ ሸሂድ ተወጋ፣ የፈሰሰው ፈሰሰ፣ እዚህ የተቋጠረው ይቋጠራል፣ ይሸታል፣ ይገማል፣ የነካካው ሁሉ በሙሉ ተውት እንዳታጥቡት አሉ ነቢ ዓለይሂ ሰላቱ ወሰላም። እንዳለ ቅበሩት፣ የቂያም ቀን ከሚስክ የበለጠ እየሸተተ ይነሳል አሉ። ጀዛአን ነው አላህ ስብሓነሁ ወተዓላ ለዚህ ለሚከፈለው መስዋዕትነት የሚሰጠው ነው። አለበለዚያ ግን እንትና ጾመኛ ሲዋክ አትጠቀም ለማለት፣ ጽዳትህን አትጠብቅ ለማለት ነው ብሎ መገንዘብ ሞኝነት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲዋክ ይጠቀሙ ነበረ ፊ ኩል አውቃቲህ፣ ጾመኛም ቢሆኑ ከሰዓትም ቢሆን። አንዳንድ መዝሀቦች ከዙሁር በኋላ ሲዋክ መጠቀም ይጠላል የሚሉ አሉ። ይሄንን ብለዋል ተብሎ የሚለከክባቸው ኢማሙ ሻፊዒ ናቸው። ኢማሙ ሻፊዒ የሲዋክ ነገር የረሱል ሰለላሁ ዐለይሂ ወሰለም ሐዲስ መተግበራቸው ሰሒህ ከሆነ ወደ ሐዲሱ መለሳለሁ ብለዋል። ባይመለሱስ፣ ኢማሙ ሻፊዒ ባይመለሱስ፣ ተሳስተው እሳቸው ቢቀጥሉስ ሌላው ኡማ ሊቀጥል አይገባም። ስለዚህ በፍጹም ከዚህ ጽዳትን ከመተውና ከመቆሸሽ ጋር የተገናኘ ሐዲስ አይደለም ይሄ። ሊሳኢሚ ፈርሐታን አሉ ነቢ ዓለይሂ ሰላቱ ወሰላም። ጾመኛ ሁለት ደስታ አለው። አንደኛው ኢዛ አፍጠረ ፈሪሓ፣ ሲያፈጥር ይደሰታል። መቼ ማለት ነው? ሲያፈጥር ማለት ሁለት ትርጉም አለው። ሲያፈጥር ማለት ፀሐዩ ሲያቁላላው ውሎ፣ ረሃቡ ሲቆላው ውሎ፣ ውሃ ጠምቶት በቃ አላሁ አክበር ሲል ውሃ አንስቶ ሲጠጣ፣ ተምር ሲበላ ምናምን ሲል ይደሰታል። አዋ ነፍስያው መለስ ትላለች። ላ ኢዛ አፍጠር ማለት ወይም ሲያፈጥር ረመዳንን ሲጨርስ 30ውን ቀን ሲጾም እንዴት ነው የሚደሰተው? ዒድ አይደል እንዴ? ዒድ እኮ የደስታ ቀን ማለት እኮ ነው። ምን አድርገህ ነው? ምንድነው ደስታው? ይህንን ረመዳን፣ ይህን ታላቅ ረመዳን አላህ አስችሎህ በሰላም ጾመህ በመድረስህ የምታመሰግንበት ቀን ነዋ። የዚያን ቀን የፍራህ አላ አነሁ አስበሐ ሳኢም ሃዛ ሸህር። ሁለቱም ያስከዳል። ወኢዛ ለቂየ ረበሁ ፈሪሐ ቢሰውሚሂ፣ ከጌታው ጋር ሲገናኝ ደግሞ በጾሙ ይደሰታል። የጾሙ ውጤት ያስደስተዋል። ሌሎች ዒባዳዎች እንኳን አንድ በ10 ተሰጥቶ አንድ በ700 ተሰጥቶ እንኳን ያስደስተው ይህን ፈማ ባሉከ ይሄማ አሰውሙ ሊ ያለው አላህ የኔ ነው፣ እንደኔ ማንም የሚያውቀው የለም፣ ሂሳቡን የሰው ልጅ ደምሮ ቀንሶ የሚያገኘው አይደለም፣ እኔ ነኝ እጥፍ ድርብ አድርጌ የምሰጠው ብለው ነቢዩ ሰለላሁ ዐለይሂ ወሰለም የነገሩትን አጅር በተግባር ሲያየው ይደሰታል የሚለው ሁለተኛው ስለ ጾም የተወራው ረጅሙ ሐዲስ ነው ዓለይሂ ሰላቱ ወሰላም። ሰህል ብኑ ሰዕድ የሚባል ሰሐቢ ደግሞ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላሉ። ኢነ ፊል ጀነቲ ባበን ዩቃሉ ለሁ ረያን። አረያን ረይ ማለት እኮ ውሃ ጥም መቁረጫ ማለት ነው። አረያን የሚባል በር አለው ጀነት ተዘጋጅቷል። ባቡ ረያን ተብሎ ተጽፏል። ባቡ ረያን የድኹሉ ሚንሁ ሳኢሙነ የውመ አልቂያማ፣ ትክክለኛ ጾማቸውን የጾሙ ሰዎች ናቸው በዚያ በር በኩል መግባት የሚችሉት። ላ የድኹሉ ሚንሁ አሐዱን ገይሩሁም፣ ከነሱ ሌላ ያለ ሰው ማንም አይጾመውም። እንዴ ከነሱ ሌላ ማን ይኖራል? ያልጾመ ጀነት ይገባል? እንዴ አስሉ ያልጾመ ሰው እኮ ጀነት አይገባም። ታዲያ ምን ማለት ነው? አሳኢሙነ ማለት በትክክል አላህ ስብሓነሁ ወተዓላ ጾማቸውን የተቀበለላቸው ሰዎች ማለት ነው። አሳኢሙን አልመቅቡሉን አላህ ተቀብያችኋለሁ የሚላቸው ሰዎች ናቸው። ሌላው ግን የለም። ጠይብ ዩቃሉ አዋጅ ይታወጃል። አይነ ሳኢሙን ጾማቸውን በትክክል የጾሙ ሰዎች አሜት ሳያሙ፣ አሉባልታ ሳያወሩ፣ ረፈህ ሳይኖራቸው፣ ሰኸብ ሳይኖራቸው፣ ምንም ሳያጓድሉ አይናቸውንም እጃቸውንም እግራቸውንም አፋቸውንም ቆጥበው የጾሙ ሰዎች የታሉ? ትክክለኛ ጾመኞች የታሉ ይባላሉ። ፈየቁሙን ነዓም ብለው ይኸው አለን ብለው ሓድር ብለው ይነሳሉ። ላ የድኹሉ ሚንሁ አሐዱን ገይሩሁም ከእነሱ ሌላ ሌላ ማንም አይገባበትም። ፈኢዛ ደኸሉ ኡግሊቅ እነሱ ሲገቡ ይዘጋል። ፈለም የድኹል ሚንሁ አሐድ በእሱ በኩል ማንም አይገባባቸውም አሉ። ጾመኛ ሁሉም ሳይበላ ሳይጠጣ የዋለ ሁሉ ጾመኛ እንዳይመስልህ። ስንትና ስንት ጾመኛ አለ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ከመጾሙ የተጠቀመው ረሃብና ጥማት ብቻ የሆነ፣ ልፋት ብቻ የሆነ፣ ስቃይ ብቻ የሆነ።
ከመጾሙ የሚያገኘው ፋይዳ አንድም ነገር የሌለው ስንትና ስንት ጾመኛ አለ አሉ። ከነሱ እንዳንሆን ራሳችንን ጠብቀን መጾም ያስፈልገናል ነው። ይሄ ሶስተኛው ሐዲስ ነው። ኢማሙ አቡ ሁረይራ رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. إيمانا አምኖበት፣ ግዴታው መሆኑን አምኖ የጾመ፣ واحتسابا ከአላህ ዘንዳ ምህረትን ለምኖ አስቦ ፈልጎ የጾመ ሰው غفر له ما تقدم من ذنبه، ما تقدم من ذنبه፣ ያለፉ ወንጀሎች በሙሉ ይማራሉ። ያለፉ ወንጀሎች ከባኢሮቹ ወላ ሶጋኢሮቹ፣ ጥቃቅኖቹ ወላ ትላላቅ ወንጀሎች፣ ታላላቅ ወንጀሎችንስ ያስምራል ለማለት ምን የሚከብድ ነገር አለ የሚሉ ብዙ ዑለማዎች አሉ። አላ ኩሊ ሐል ይህንን ወደፊት የሚመጣ ይህንን የሚሸርጥ إذا اجتنبت الكبائر ታላላቅ ወንጀሎችን ከተጠነቀቁ ነው የሚል ሐዲስ አለና ለጥቃቅን ወንጀሎች ነው ብለው የሚፈስሩ ዑለማዎች በዛ ይላሉ። ጀዛኩም ላሁ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
رمضان يا رمضان، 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 أهلا بك رمضان، رمضان، رمضان.